ሀብታሙ ወልደ አማኑኤል እባላለሁ። እዚሁ ተወልጄ ያደግኩ ነኝ። መስቀል ፍላወር ይባላል። ድሮ በቅሎ ቤት ነው የሚባለው። ያው አስተዳደጌ እንግዲህ ያው ማንኛውም የአዲስ አበባ ልጅ እንደሚያድገው ሮጠን ቡሄ ጨፍረን ምን ብለን ተጫውተን ያደግነው። በልጅነቴ እኔ ተማሪ ሆኜ እያለሁ ነው ስራ የጀመርኩት ማለት ትችላለህ። እማራለሁ። እስከ 9 ሰዓት ነበረ ትምህርት ያን ጊዜ። እስከ 9 ሰዓት ተምሬ ከመጣሁ በኋላ አንዳንድ በየአካባቢያችን ድርጅቶች ማተሚያ ቤቶች አሉ። ከነ ሪሞርኬው መኪና ተጭኖ ይመጣል። እዛ ላይ ከሰፈር ልጆች ጋር ሆነን እንጭናለን፣ እናወርዳለን። በየድርጅቱ አካባቢ እየሄድን ቅባት ቤት ነበረ እዚህ ፋብሪካ፣ እዛም እየሄድን ተረፈ ምርቶችን በመጣል ከዛ ከድርጅቱ በመኖሪያ ቤት ሄዶ ቆሻሻዎችን በመድፋት እንደዛ እያልኩ በልጅነቴ ተማሪ ሆኜ ራሱ የ80 ደሞዝተኛ ነበርኩኝ። ትዳር ያው በአጋጣሚ ነው፣ በችኮላ ነው የገባሁት ማለት ትችላለህ። ለምን አባቴ እየደከመ በመምጣቱ ግዴታ ፍሬ ማሳየት አለብኝ የሚል በውስጤ እንደሌላው በወጉ አልተኳልኩም፣ አልተዳርንም። አስገባውኝ፣ መርቀኝ አለው፣ መረቀ። የመጀመሪያ ልጄን ስሞ ሞተ። ስለዚህ እንደዛ ነው አስተዳደጌ። እንደዛ በዛ ምክንያት ነው ወደ ስራ የገባ ነው፣ ወደ ትዳር የገባ ነው። ከዛ በኋላ ቆንጆ ነው፣ እግዚአብሔር ይመስገን። ሰው ፈርቶ ተጨንቆ ይገባበታል፣ ግን እሱ ሲያዘጋጀልህ ያው እንግዲህ በጣም ሰራ ነበረ። በጥበቃ ሰርቻለሁ። በመስተንግዶ በሆቴል መስተንግዶ ሰርቻለሁ። ክፍለ ሀገር ድረስ በመሄድ የኮንስትራክሽን ድርጅት ላይ በካቦነት ሰርቻለሁ። አልፎ ተርፎ ብዙ አይነት ስራዎች ሰርቻለሁ። ይሄ ነው የምልህ የለም። ሊስትሮ ብቻ ነው ያልጠረኩትኝ። ለሁሉ ነገሮች በአጋጣሚና በምክንያት ነው። ይህንን ወደዚህ የገባሁበት ምክንያት በሆቴል መስተንግዶነት ነበር የምሰራው። እዛ መስተንግዶ እየሰራሁኝ እያለ 3 አመት አካባቢ ሰራሁኝ። እኔ አንድ ቦታ ከገባሁ እንግዲህ ውጣ እስክባል አልወጣም፣ በታማኝነት ነው የማገለግለው። ያው አንዳንዴ በቃ በዚህ ይቋረጥ ሲባል ያን ጊዜ ታቋርጣለህ። ስታቆም እዛም እየሰራ ነገ እንደምታቆመው ማወቅ አለብህ። አብዛኛው ሰው የማይረዳው በዛ ስራ ብቻ የሚቀጥል ይመስለውና ልክ ስራው ሲቋረጥበት ወደ ተስፋ መቁረጥ ይሄዳል። ወደ ዘመድ ፍለጋ ሌላ ስራ መሯሯጥ ይፈልጋል። ግን በዛ ድርጅት ውስጥ እየሰራህ እያለህ ወደፊት የራሴን የምትለው ነገር ታቅዳለህና በዛን ጊዜ እሷ ዘንቢል እያዞረች ሰራ ነበር እና ይህ እንኳን ብተወው እሷን አግዛታለሁ የሚል ሀሳብ ነበር። አሁን በመሀል 3 አመት ስራው ያ ተቋረጠ። ሲቋረጥ ጊዜ እሷም በዘንቢል የምታዞረውን አቁማ ወልዳለች። እኔም ስራ ፈትቻለሁ። ምንድን ነው ማድረግ የምችለው? አንዳችን ገቢ ማስገባት አለብን። ስለዚህ የእሷን ዘንቢል ያዝኩኝ፣ ፔርሙሷን ይዤ ወጣሁ። ከዛ ለየት አለ። ይሄ ግን በፊት ሳስበው እንዴት አድርገን ለየት አድርገን መስራት ያለብኝ ብዬ አስብ ነበር። ያንን ዘንቢል ይዤ የሰራሁበት ምንም የለኝም እጄ ላይ ምንም ስለሌለኝ እቅዶቼን ወደፊት አስቀምጬ በዛ በዘንቢል እንትን አልኩኝ፣ ስራዬን ጀመርኩ። እግዚአብሔር ይመስገን የመስቀል ፍላወር ሰው ተቀበለኝ። እንደ እንትንም አድርጎት ለየት አድርጎትም አየው። ተላመድኩት ስራውን። ቀስ እያልኩ ገንዘብ ሳገኝ አንዳንድ ግለሰቦችም ፍሪጅ በፍሪጅ ነው ያሰብኩት እኔ ለየት አድርጌ እንደዚህ እየተገፋ መሄድ ጎማ ተደርጎለት ያንን ገዛሁኝ። ግማሹ ጎማ ገዛልኝ፣ ግማሹ ፍሪጁን የተበላሸ ፍሪጅ ገዛልኝ። እንዴት ቀዝቃዛ ቡና ነው እንደሚሸጠው በፍሪጅ እንዴት ነው ምናምን ሲሉ፣ አይደለም ለአቧራም ለምንም ደግሞም ለየት እንዲል፣ ለምን ወንድ ልጅ ቡና ሲያዘው አይታወቅም በእኛ ሀገር ላይ በተለይ አዲስ አበባ ልጅ እና ለየት አድርጌ ሳቀርበው በሚዲያም ሁላ እኔ ሳላየው ተበትኗል። ከዛ በኋላ ያንን ጥረቴን አይቶ ያው አሁን በፊት በዚህ በመስቀል ፍላወር አካባቢ አንድ ሶስት ሰዎች ናቸው ቡና እንደዚህ ይሰሩ የነበሩት፣ አንድ ሶስት ሰዎች ነበሩ። አሁን ግን በቴሌቪዥን በምን ከታየ በኋላ አገሪቷ ጠቅላላ በየአንድ እርምጃ ረከቦት ተዘርግቷል። እና እኔም ለሰው አዲስ ፈጠራ ቢዝነስ መሆኑ ጥሩ የስራ እንትን መሆኑን ስራውም ክብር እንዳለው አሳይቻለሁኝ። ቀስ እያልኩኝ ወደ ሞተር ለምን በቻርጅ ሳይክል እንትን አለለም ብዬ ሀሳብ አቀረብኩ። የሚሸጥ ሰው ነበር በዚህ አካባቢ እና ሄጄ አማከርኩት። ግማሹን ጥሬ ክፈል፣ ግማሹን በዱቤ ብሎ አመቻቸልኝ። ከዛ በኋላ ያንን ወሰድኩኝና የተበለጠ ቀልጣፋ እንዲሆን አደረግኩትኝ። አቅሙ ቢኖረኝ እናንተን ስል እስከ ቦሌም፣ እስከ ሜክሲኮም፣ እስከ ሳሪስም፣ እስከ መርካቶም ማዳረስ እፈልጋለሁ። ግን የአቅም ጉዳይ ነው። ከዚህ ከመስቀል ፍላወር እንዳልወጣ ያደረገኝ። እኔ አሁን እየሰራ ያለሁበት ከአጎና ወይም ከመስቀል ፍላወር እስከ ደንበል ባለው መስመር ላይ በግራም በቀኝም ወደ ውስጥም እየገባው በስልክም ሲደውሉልኝ እንደዛ እየተንቀሳቀስኩ ነው የምሰራው። እኔ ማንኛውም በስራ ላይ ያለ ሰው ይጠቀማል። በድርጅትም ብትሄድ፣ በሱቅ መሸጫም ብትሄድ፣ በመኪና መሸጫም ብትሄድ፣ ሊስትሮም ራሱ ሁሉም ተጠቃሚ ነው። ለምን በያለበት ነው የምመጣለት። ቸኩሎ ከቤቱ ቡና ሳይጠጣ ይወጣ አለ። አንድ ቦታ ደግሞ አዝዤ ልጠጣ ሲል ሰዓት አለ። ስለዚህ እኔ የፈላ የተዘጋጀ ነው፣ ያንን ጠጥቶ ይሄዳል። ስለዚህ የተቀላጠፈ እንትን ነው። ቸኮሌት በወተት የሚጠጣ ነው እና እንደዚህ አንዳንድ cup ገዛለሁ፣ ይዜ እንድስሩ አለኝ እየጠጡ የሚሄዱት በመኪና ቅዳለን ሲሉ ቀድቼ እሰጣቸዋለሁ። እየጠጡ ይሄዳሉ ከፍለው። ሲኒ ጨርሰው እስኪሰጡኝ አልጠብቅም። እና አንዳንድ ደግሞ የምትከለክለው ሰው ይመጣብሃል አይደለም፣ ራሱን መቆጣጠር ማይችል ሰው ምናምን አንዳንዴ ሰውም ጋብዞት ሊጠጣ ይችላል። ያን ሰው በሲኒ ብትሰጠው ሌላው ተጠቃሚ ሊርቅብህ ነው። ብከለክለው ደግሞ ያ ደግሞ በአንተ ቂም ሊይዝ ነው። ስለዚህ እኩል ማስተናገድ አለብህ። ያንን በ cup ትሰጠዋለህ፣ ያ ሰውዬ እየጠጣ ይሄዳል። እና እኩል ነው ማስተናገደው። እና ያንን cup ለመግዛት ወደ ሱፐር ማርኬት በሚሄድበት ጊዜ እችን አየኋትኝ ቸኮሌቷን። በማኪያቶ ነው የሚጠጣው፣ በወተት ነው የሚጠጣው። እና ለምን በቡና አላረገውም? አምጥቼ ራሴ taste አድርጌ ቀመስኩት፣ ወደድኩ። አንዱን ጣሳ ለጊዜው ያለ ክፍያ በቡና እያረኩኝ አቀመስኳኝ፣ ወደዱት። ከዛ ሌላ ጊዜ መጠየቅ ጀመሩ። እንደዛ እያረኩኝ አላመድኩት። እኔ እስከ 10 ላይ ድረስ ነው የምሰራው። ለምን እስከ 10:30 ድረስ ጠጪ አለ። ከ10:30 በኋላ ስራ አይኖርም። አንዳንዴም ዝም ብዬ ቻርጅ እየዞርኩ የምጨርስበት ጊዜ አለ። ላልሸጥም እችላለሁ። እና ይሄ ነው የምለው ነገር የለም። እንዴት ብትል የተሸጠልኝ ይሸጣል፣ ካልተሸጠልኝ እሷ ረከቦት ዘርግታ ላስቲክ ወጥራ ትሰራለች። ለእሷ እሰጣታለሁ። ይሄ ቡና እኔ ጋም እሷ ጋም አለ። ስለዚህ እሷም ትቀዳለታለች፣ እኔም እቀዳለታለሁ። ይሄን ያህል ነው ብለን እንትን አንልም። ግን 1 ኪሎ or 2 ኪሎ ስራም ካለ በቀን እንሸጣለን። ሌላው ቦታ የኔ ጭማሪ የለውም፣ እንዲያውም ቅናሽ ነው ያለው። ለምን የቤት ኪራይ የለብኝም። እነዛ ሰዎች 7 ብርም 8 ብር የሚሸጡ ሰዎች ቤት ተከራይተው ነው፣ በረንዳ ተከራይተው ነው። እንደገና ሰራተኛ አላቸው። ገብቶሃል? አብዛኛው እንትን ወጪ ላይ ነው እንትን የሚላቸው። ንግድ ፈቃድም ይሄ ምንድነው የሚከፍሉትም አለ። ስለዚህ ያ ሁላ ስላለባቸው ጭማሪ ቢከፍሉም አይፈረድባቸውም። እኔ ደግሞ 5 ብርም ያዋጣኛል ብዬ አይደለም፣ የተወሰነ በሳንቲም ቤቶች ነው ተርፎ፣ ግን በመሯሯጥ ያሉበት ድረስ በመሄድ ብዙ customer በማፍራት የራስ activity ይወስነዋል። ቁጭ ብለህ ስትሰራና እየሄድክ ስትሰራ አንድ አይደለም እና መጣርን ይጠይቃል፣ ትዕግስትን ይጠይቃል። ከዚህ እስከ ደንበል ድረስ ዝም ብለህ አንድ ሰው እንኳን ሳትቀዳ ልትሄድ ትችላለህ። ያን ሁላ አልፈህ ነው የምትሰራውና ምንም እንትን የለውም፣ ጭማሪ የለውም። እንዲያውም 5 ብር ነው የምሸጠው፣ 5 ብር ነው የምሸጠው። ሌላው ጋር 6 ብር 7 ብር ይሸጣል። ብዙ አይነት አስተያየት ነው የምሰጠው፣ ግን 99%ቱ ቆንጆ ነው። አንዳንድ ሰው አንቺ የሚልህ ይኖራል። ነይ ቡና ቅጂ ምናምን ይልሃል ሲነካህ ገብቶሃል። አንዳንዴ እሱ የማይሰራውን ሰርተህ እንትን ስትል ያለ መሸነፍ አለና ጣል ሊያደርግብህ ይፈልጋል። እኔ ግን 99%ቱ ቆንጆ ስለሆነ ስለተቀበለኝ ብዙም እንትን አይልም። እንዲያውም አንድ ሰውዬ ማደንቃቸው አለ እስካሁን ድረስ በዘንቢል ይዤ አስፋልት ተሻግሬ ለአንዱ ስቀዳ አዩና ካፌ በር ላይ ቁጭ ብለዋል። ና ና ና አሉኝ። አይ ሰው ካፌ በር ላይ አልቀዳም፣ ለምን እነሱም ቡና ስላላቸው ጸብ ይመጣ አይደለም አስቀምጠውና ና አሉኝ። ከዛ ጠርተው አቤት እላቸዋለሁ። ከኋላ ቦርሳቸው ላይ አዲስ 50 ብር አውጥተው ሰጡኝና እኛ ሰውዬ በጣም ጭንቅላቸው የተፈረሱ ናቸው። እና እንደዚህ ብዙም እንትን ቢል የበለጠ more የሚያበረታቱ ሰዎች ስላሉ cover ያደርገዋል ያን ነገር። አሁን ሞተር ካረኩ በኋላ ሁሉም ለምን ያንተ መለወጥ የሚያስደስተው ሰው ብዙ ሰው አለ እና ልክ በሞተር ሲያይ በጣም ደስ ይለዋል። ና እንመርቅልህ እያሉ እንዲያውም የሚጠጡ አሉ። ማይጠጡ ሰዎች ለአንተ ስንል ነው የምንጠጣው ብለው ቡና የሚጠጡ አሉ። ቢኖራቸው ማድረግ የሚፈልጉ ደግሞ የበለጠ እኔ ምንድነው አላማዬ ወደፊት ሌሎችም እንደ ኩኪሶች መኪና አድርገህ አንድ ቦታ ላይ ቆመህ ኩኪሶችንም አንዳንዱ ቁርሱን በልቶ ላይወጣ ይችላል። ያንን ነገሮች አዘጋጅተህ ቡና ብቻ ከምትይዝ ለየት ለየት ያደረጉ ቁርሶችን መያዝ እፈልጋለሁኝ። ባለቤቴም ደግሞ በዘንቢል እያዞረች ነበር። አሁን ይችን ሸራ ወጥሬ ያስቀመጥኳት እግሯ እያበጠ ስለመጣ ነው በመዞር። እና እሷንም ደግሞ ከኔ ጋር አድርጌ እሷ እያዘጋጀች አብረን ለሌላ ሰውም የስራ እድል ፈጥረን በሹፌርም አድርገን ከአንድ ቦታ ወደ አንድ ቦታ እንትን እያልን እሷ ቁጭ ብላ ትቀዳለች። ዘመናዊ ብቻ ለማድረግ እቺ አሁን ሞተሯ እንደምታያት ታስደስታለች። የበለጠ ደግሞ ያን መኪናም ደግሞ በ sticker አድርጌ የወደፊት ህልሜ ነው እንግዲህ እና እንደዛ አድርጌ መስራት እፈልጋለሁ። ጠዋት መጀመሪያ እነሳለሁ። ያው አስፋልት ላይ ከልጄ ጋር ትንሽ ኳስ እንጫወታለን። 12 ሰዓት አካባቢ ነው ሁለታችን የምንነሳው ከወንዱ ልጄ ጋር፣ 7 አመቱ ነው። ትንሽ ከአንድ ሰዓት ምናምን ከሆነ በኋላ ወደ ቤተ ክርስቲያን እንሄዳለን። ጸበል ጠጥተን ተሳልመን ምናምን እንመለሳለን። ከዛ በኋላ እነሱን እሸኛለሁ ወደ ትምህርት ቤት። ከዛ ወደ እሷ ነው ወደ የምታዘጋጅልኝ ነው የምሄደው ወደ ቡናው። ከ2:30 ከ3 ሰዓት በኋላ ወደ ስራ እወጣለሁ። ከዛ ሲያልቅብኝ ወደ እሷ እየመጣሁኝ እየገለበጥኩኝ ወደ እሷ እሄዳለሁ። ሁለቴ ምናምን እንደወጣሁኝ ያው 6 ሰዓት ተኩል ይደርሳል። ከዛ ወደ ምሳችን እንበላለን። ተመልሰን ሰዓት አንጠብቅም። ደግሞ አንዳንዴ ማትበላበት ሰዓት ይመጣል። ለምን ሰው ምግብ በልቶ ቡና የሚጠጣበት የተለመደች ሰዓት አለች። ከ5 ሰዓት ተኩል እስከ 7 ሰዓት ምናምን 8 ሰዓት ድረስ እዛ ሰዓት ሩጫ ነው። ከዛ 9 ሰዓት 10 ሰዓት ላይ ጸጥ ያለ ነው፣ ግን ትዞራለህ፣ የራስን ስራ ትፈልጋለህ እንትን customer። ከዛ ወደ 10 ሰዓት ተኩል አካባቢ ላይ ስራችን ይቀዘቅዛል። ወደ ልጆችም ከትምህርት ቤት ይመለሳሉ። በሩ ዝግ ሆኖ መጠበቅ የለበትም። ሰራተኛ የለንም፣ ለመቅጠርም አቅሙ የለንም እና በሩን ከፍተን እንጠብቃቸዋለን ልጆቻችንን። እሷም 11 ሰዓት ላይ ያለውን ነገር ጨርሳ ትመጣለች ባለቤቴ። ከዛ በኋላ እንግዲህ ወደ ቤተ ክርስቲያን ወይም ወደ ጓደኞቻችንም ለመጫወት ወደ ሱቅ ወደ አስፋልት ወጣ እንላለን። ብዙ ጊዜ የሚገጥመኝ እኔ ዝርዝር ይዘህ ለምን አትወጣም ይሉኛል። አንድ ሲኒ ቡና ይጠጡና 100 ብር ያወጣሉ። እኔ ደግሞ ዛሬ ያገኘኋትን ለዛሬ ውሎ ነው የምሸፍናት፣ ማስቀምጠው ነገር የለኝም። እና ጠዋት ዝርዝር ይዤ አልወጣም። የሰጠኝን ይሰጣል። ቋሚ customer ከሆነ በኋላ ላለውና አብዛኛው 100 ብር ያወጣልና እሺ ብለህ ስትዘራዝ አንደኛው ደፋር አሁን ለ5 ብር ብለህ 100 ብር ጠይቃል በኋላ የት ይሄድብሃል ያለ ሰው አለና እኔ ተቀብዬው ሄጄ ባንክ ቤት ገብቼ ዘርዝሬ ሰጠሁት። ለምን ከ5 ብር ነው የሚጀምረው። 5 ብር ቀረች ማለት የሆነ ነገር ይሄድብሃል። የሁለት ሲኒ የሶስት ሲኒ ትርፍ የአራት ሲኒ ይዞብህ ሊሄድ ይችላል። እና አንድ ጊዜ በእንደዚህ በተው ትቻለሁ። ደግሞ ምግብ ቤት ከፍቼ ነበረ። ከዜሮ ተነስቼ ወደ 60 ሺህ ብር እንትን ስል ሰው ሁላ እንዴ እስካሁን ድረስ 2 ዓመት ሆኖኝ ማለት ነው። እስካሁን ድረስ በስምህ አልከፈትክም እንዴ ምንም ነገር ምናምን ሲሉኝ፣ አረ ገና ነኝ ገና ምን ትንሽ ይቆይ ስል ምን ስል ሰው የሰው ሁላ ጥያቄ የሆነብኝና ለምን ትንሽ ሻይ ቤት ነገር አልከፍትም ብዬ በ60 ሺህ ብር ከፈትኩ። ከዛ ዱለት ቤት ዱለት፣ ጥብስ እንደዚህ ነገሮች በጣም በጣም ወደዱልኝ። ያንን ነገር ባለቤቴም እጇ ቆንጆ ነው። Customer እያፈራን እያለ በመሀል አንዱ ሰው እየመጣና ቅቅል ያዛል። የበግ ቅቅል ቀረብኩለት። አጥንት አጥንቷ ስጋ ስጋዋን በላና ብድግ አለና በቃ በቃኝ በቃኝ አለ። አልተመቸህም ምን ሆኖ ነው ምናምን ስለው አይ በቃኝ በቃኝ አለ። ከዛ ብድግ አለና እንደሚከፍል ሰው እንደዚህ እንደዚህ አለ። ከዛ ምንድን ነው ምናምን ስል ጊዜ ሰው አለ የሚበላም ቡና የሚጠጣም አለ እና ምን ሆነ ነው ሲል ገንዘብ ረስቼ መጣሁ ስለው ሁሉም ሰው ትኩረቱን ሳበ። ያን ጊዜ 30 ብር ነው፣ የዛሬ 4 ዓመት አካባቢ ነው እና 30 ብር ነበር።
በቃ ታመጣለህ፣ ምን ችግር አለውኝ አልኩት። ለምን በ30 ብር እነዚህ ሁላ customer ማጣት የለብኝም። ለምን እሱን ጉሮሮ መያዝ እችላለሁ፣ ግን ያን ስትል ሌላው ቅር ይለዋል። ደግሞ በገጠመኝ ሰው ይዞ ላይወጣ ይችላል። እና ሄደ ያ ሰውዬ፣ እንዲህ ለምን ስምቶ አይ ያመጣል፣ ደግሞ ገጠመኝም ሊሆን ይችላል፣ ባያመጣም ደግሞ ከእድሜ አይደለም የሚቀነሰው ብዬ ሰውዬው እንትን አልኩት። በእርግጥም አላመጣም፣ በዛው ቀረ። ወቅቱ በወራት ገልጸውም ወይም በእንትናት ገልጸውም፣ ግን በጾም ወቅት በፍቺ ሰዓት ላይ ቡና ጾም የለውም። በማንኛውም ነገር ላይ የሚወሰድ ነገር ስለሆነ በሙስሊሙም ብትሄድ ከ12 ሰዓት በኋላ ይዘህ ብትወጣ፣ ሰዓትን shift ማድረግ ነው። ከ12 ሰዓት በኋላ ይዘህ ብትወጣለት ደስታው ነው። በክርስቲያኑም ደግሞ ከ9 ሰዓት በኋላ ምሳውን ከበላ በኋላ፣ አሁን ለምሳሌ ማፍላት ማይችል አለ። በባንክ በጥበቃ ላይ የሚሰማሩ አሉ። በየኪዮስኩ ቤት በየእንትኑ ሲያስተናግዱ አስተናጋጆች ራሳቸው ስለማያገኙት በዛ ሰዓት ላይ ብትወስድላቸው ተመራጭ ነው። ግን ያንተ የመዳረሻ ሁሉንም አታዳርሰውም። ለምን ሁሉም በተመሳሳይ ሰዓት ነው የሚፈልገው። ስለዚህ ግማሹ ተበሳጭቶብህ ወደ ሌላ ይሄዳል፣ ግማሹ ደግሞ እስክትመጣለት የሚጠብቅም። አዎ። እኔ ያን ጊዜ በቻርጀር ነበር የምሰራው። እንደ አጋጣሚ ሆኖ እንደዚህ በወሬ ደረጃ የሚሰማ ጎረቤት አለ፣ ገራጅ ቤት። ያ ገራጅ ቤት ሲቸገር፣ አንዴ ጎማ ሲበላሽ፣ አንዴ ቸርኪዋ ሲጣመም፣ ምን ስል ሲቸገር፣ አብዛኛው ጊዜ ስራ እፈታለሁ እና ሲያየኝ ሰላም ነው፣ ምን ነው ምናምን ሲለኝ፣ እንደዚህ እንደዚህ ነው፣ እባክህን እንዲያው የወደቀ ሞተር ሳይክልም ካለህ ምናምን ስለው፣ ቆይቶ ቆይቶ ከ15 ቀን በኋላ ናና ውሰድ አለኝ። ትንሽ የ110 ሲሲ ሞተር ናት፣ በቤንዚን ትሰራለች እና ሁለት ቁጥር ናት። አንስቶ ሰጠኝ። ወደ 2000 ብር ምናምን አውጥቼ አሳድሼ ሁላ 2 ወር እንደሰራው እንዳልከው ይሄ አዋጅ መጣ። አዋጁ ሞተር ሲከለከል ምን ማድረግ አለ? የተወሰነ ጊዜ ሰራው፣ እስከ 30 ተባለ። አዎ፣ እስከ 30 ድረስ ዝም ብዬ ሰራው። ትራፊኮችም ስለሚያቆኝ ዝም ብዬ ሰራው። በኋላ ላይ አንደኛ በስሜ አላዞረልኝም፣ ሁለተኛ ለማዞር ስንሄድ እስከ 2010 ቦሎ አልተከፈለም እንደዚህ ነው በሚለው ትንሽ ተጉላላሁኝ። በትብብር ይህንን ስራዬን በሞባይል አድርጌ እስከ ዋናው ትራፊክ management ድረስ ሄጄ ነበረ እና ሄደ በስም ካላረግ ዞሮ ዞሮ አይፈቀድም። በስም አስደርግና ናና እኛ ደብዳቤ እንጽፍልሃለን ምናምን አሉ። እሺ አልኩኝ። ላስደርግ እዚህ ደግሞ ሲሄድ ቦሎ አልዞረም፣ አልተከፈለም፣ ስም አልዞረም፣ አስመርምራ አምጣ። በቃ በዛ መሀል አንጎል ሆንኩኝ። ወደ አንድ ወር ስራ ፈታሁኝ። ከዛ ምንም ማድረግ አልቻልኩም። እቺ ቻርጀር መለዋወጫ አላት ሲባል ሰማሁኝ። አሁን ማዞርባት የቻርጀር ናት፣ እሷ አትከለከልም። ለምን 40 ኪሎ ሜትር ከዛም ቀጥ ናት፣ ፍጥነት የላትም። በቃ እንደ እንትን ነው የምትታየው፣ እንደ ሳይክል። እና ያንን ወስጄ thank you ብዬ ለሰውየው መለስኩለት። ከዛ እችን ሄጄ በእቁብ አሰባስቤ ምን ብዬ customer ኦቼ እንትን እቁብ መጀመሪያ እንዲሰጡኝ አድርጌ 24 ሺህ ብር ገዛኋት። እዛ በኋላ እችን አሁን ቻርጀር ሳይክል ስለሆነች እንትኑ አይመለከታትም።
ወደዚህ ሙያ ከመግባቴ በፊት ስራ አልሰራም ነበር። እሱ ነበር የሚሰራው። የቤት እመቤት ነበርኩ ማለት ነው። ወደዚህ ስራ የመጣሁት ያው እሱ ተቀጥሮ በሚሰራበት ሰዓት እኔ ቤት ቁጭ ብዬ ነበረ የምውለውና መስራት ፈልጋለሁ። የእሱም ደሞዝ ደግሞ ሊያስተዳድረን አይችልም፣ ትንሽ ነው በአንድ ሰው ደሞዝ፣ እና ለምን እንደዚህ አልሰራም ብዬ ነው የጀመርኩት። ጠዋት ተነስቼ ቆልቼ አፍልቼ ለጊዜው ሞልቼለት እሄዳለሁ። ለሱ ግን እዛ አሁን በምሰራበት ቦታ እዛ ነው እያፈላው፣ በመሀል በመሀል እየመጣ የሚወስደው። ለአሁኑ ብቻ ለእኔም ለሱም ለፍጥነት ሲባል እዚሁ አፈላለሁ። እንግዲህ እሱ እንደ ገበያው ነው። 2 ኪሎ የምንጠቀምበት ቀን አለ፣ 1 ኪሎ የምንጠቀምበት ቀን አለ። እኛ አብዛኛው የምንጠቀመው ጅማና የይርጋ ጨፌ ነው። አንደኛ ጥራት አለው፣ ሁለተኛ ቡናው ጣፋጭ ነው። እኛ በመርካቶ ነው የምንገዛው።
ከ90 እስከ 100 ብር ድረስ እንገዛለን። ስራ ስለሚበዛብኝ ማታ ቆልቼ ፈጭቼ ነው ማድር። ጠዋት ላይ አፈላለሁ። ለእኔ የሚሆነኝን ይዤ እሄዳለሁ፣ ለእሱም ሞላለታለሁ። ከዛ ዱቄቱን ይዤ ሄጄ እዛው ነው ማፈላ። እሱም በመሀል እየመጣ ይወስዳል፣ እኔም እዛው እሰራለሁ። ማለት የምፈልገው ነገር እኔም እሱም ይህንን ቡና ስራ ረዥም አመት ሰርተነዋል፣ ግን ምንም የተለወጥንበት ነገር የለም። እውነቱን ለመናገር ያው የእለት በእለት ገቢና የእለት በእለት ልጆቻችን ለማሳደግ ነው እንጂ ይህ ነው የሚባል ተጨባጭ ነገር የለንም። ስለዚህ በዚህ አጋጣሚ ድጋፍ የሚያደርግልን ሰው ቢኖር ከዚህ የተሻለ ነገር እንሰራለን። ቦታም ይሁን በገንዘብም ይሁን የሚረዳን ሰው ቢኖር ከዚህ የተሻለ እንሰራለን።
እዛኛው ጋር ለመድረስ ሌላው ሲያስቆምህ አንዳንዴ ያንንም customer ላለማስከፋት ባልሰማ የምታልፈው ጊዜ አለ። ያን ጊዜ ረረ ገባ መሰለኝ ጠገበ ምናምን ይባላል ይመጣልና በዚህ አጋጣሚ አንድ ሰው መቼም ብዙ ቦታ መሆን አይችልምና እንዲሁ ትዕግስቱን ይቅርታም እጠይቃለሁ የተቀየመም ካለ። ወደፊትም ቶሎ ለመድረስ እኔም የበለጠ እንትን እጥራለሁኝ። በሁሉም ማለት እኔ እስካሁን ተደራሽነቴ ከመስቀል ፍላወር እስከ ደንበል ብቻ ነው። ይሄንን እንዳሰፋው የሚያግዘኝ ካለ በስልክ ቁጥሬ 0910 17 52 53፣ ቀላል ነው። 0910 17 52 53 ማግኘት ይችላል። በዚሁ በአቅራቢያው ያለው ደግሞ በሞተር ስንቀሳቀስ በዚችው በአስፋልት ያገኘኛል። ማንኛውም ሰው ወደ መስቀል ፍላወር ጠጋ ብሎ እንደዚህ በሞተር ቡና የሚያዞረው ብሎ ቢጠይቅ ሁሌ ያለውኝ ከጠዋት ጀምሮ እስከ ማታ ድረስ ያው ስንቀዠቀዥ ነው የምገኘውና ማገዝ የሚፈልግ በተለይ መንግስት ቦታ የሆነ ቦታ ቋሚ እንትን ቢለኝ፣ ከዚህ በፊት ነገር ያለው በ60 ሺህ ብር ምግብ ቤት ከፍቼ ለአራት ሰው የስራ እድል ፈጥሬ ነበር። አንድ ዋና ወጥ ቤት፣ እቃ አጣቢ፣ አስተናጋጅ፣ ሁለት አስተናጋጅ አድርጌ ለሰው የስራ እድል ፈጥሬ ነበር። አቅሙ ስለሌለኝ ነው እነዛን ሰራተኞችም የበተንኩት። እግዚአብሔር ይመስገን አሁንም ቤተሰቤን እያስተዳደርኩ ነው። ሁለት ልጆቼን እያስተማርኩ ነው። እና ይሄንን አግዞ ወደዛ ቦታ የሚመልሰኝ ሰው ባገኝ ደስ ይለኛል። እና ከእግዚአብሔር ጋር እንግዲህ እጠብቃለሁኝ።